እሪ በከንቱ የአዲስ አበባን ጉስቁልና በጉልህ ከሚያሳዩ ስፍራዎች አንዱ ነበር። እርጅና ተጫጭኗቸው ባዘመሙና እጅግ በተጎሳቆሉ ቤቶች የተሞላ፣ ንጽህና የጎደለው፣ ለጤና የማይስማማ፣ ለወንጀል ድርጊቶች የተጋለጠ ስፍራ ነበር። በአዲስ አበባ ከተማ የኮሪደር ልማት የቀድሞ እሪ በከንቱ ገጽታው ተቀይሯል። በእሪ በከንቱ አካባቢ የተገነባውን የሕዝብ መናፈሻ ስፍራ የምሽት እንቅስቃሴ የጎበኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በኮሪደር ልማቱ የልማት ፕሮጀክቶችን እርስ በርስ ለማስተሳሰር የተያዘው ግብ ማሳያ አንዱ የእሪ በከንቱ አካባቢ ነው ይላሉ።
ኮሪደር ልማትን ስናለማ መሰረተ ልማቶቻችንን ማገናኘት የሚል ትልቅ መነሻ አለው። ከጀርባችን ማዶ ላይ የሚታየው ቤተ መንግስትና ወንድማማች ቁጥር 2 ነው። በዚህ በጎን በኩል ስንመለከት ደግሞ አብርሆት ነው ያለው። በዚህ በኩል ደግሞ ወደ ቴዎድሮስ አደባባይ የሚሄደውና አዲሱ የሰራ ነው እና ያለማነው መንገድ ነው ያለው። በዚህ ቀጥታ ወደፊታችን ስንመለከት ደግሞ ቀጥታ የአድዋ የፈረሰኞች በር ላይ ወይም ደግሞ ምስራቅ በርንም ጭምር የሚያገናኘን መሰረተ ልማት ነው ማለት ነው። በጎን በኩል ደግሞ ወንዙና ከወንዙ ጋር ተያይዞ ያሉ አካባቢዎችን የሚያካትት በመሆኑ መልሶ የማልማት የወንዞች ዳርቻ አካል ነው።
አካባቢው የቀድሞ ገጽታው እጅግ ቆሻሻና ለኑሮ የማይመች የነበረ ሲሆን ዛሬ ላይ በከፍተኛ ደረጃ ያ ገጽታው ተቀይሯል ነው የሚሉት ከንቲባ አዳነች።
እዚህ የቆምንበት ቦታ በጣም ቆሻሻ የነበረ፣ በአካባቢው ለማለፍ እንኳን ደስ የማይል የነበረ ነው። ያ ቆሻሻ ተነስቶ አካባቢው ላይ እዚህ ቦታ ላይ የነበሩ ሰዎችም ደሴት ላይ እንዴት ይኖራሉ? ደሴት ላይ ስለነበሩ ቦታ ሰጥተን ስፍራውን በእንደዚህ አይነት ሁኔታ እጅግ አሳምረን ሰርተነዋል።
የኮሪደር ልማቱ ስራ የህዝብ ተሳትፎ በከፍተኛ ደረጃ የታየበት መሆኑን የተናገሩት ከንቲባ አዳነች በእሪ በከንቱ የተገነባው የህዝብ መናፈሻ ሙሉ ወጪው በግል ባለሀብት መሸፈኑ ልዩ ያደርገዋል ነው ያሉት።
ከዲዛይን እስከ መስራት ድረስ አሁን ይሄንን ብራዘርስ የሚባለው አንድ አልሚ ባለሀብት ነው ያለማው ማለት ነው። በጣም እጅግ አድርገን በህዝቡ ስም ማመስገንም እወዳለሁኝ። ከ50 ሚሊዮን ብር በላይ እቺ ቦታ ላይ ብቻ እንደወጣባት መረጃዎቹ ያሳያሉ።
ከኮሪደር ልማት ጋር ተያይዞ የተገነቡ የህዝብ መገልገያ መሰረተ ልማቶች ጥራታቸውን እንዲጠብቁ፣ ለረዥም ጊዜ አገልግሎት እንዲሰጡ ነዋሪው ህብረተሰብ በጥንቃቄ ሊጠቀምባቸውና ሊጠብቃቸው እንደሚገባም አሳስበዋል።
መሰረተ ልማቱ የህዝብ ነው፣ የተሰራውም ለህዝብ ነው። የሚጠብቀውም ባለቤት መሆን ያለበትም ህዝብ ነው። ህዝቡ የአካባቢው ማህበረሰብ በማከለ መንገድ የተሰራለትን አውቆ የኔ ብሎ መጠበቅ፣ መንከባከብ፣ ማንኛውንም አይነት አላግባብ የመጠቀም አካሄዶችን ጭምር መከላከል ይኖርበታል።
የእሪ በከንቱ የህዝብ መናፈሻ ስፍራ የአካባቢውን ገጽታ እንደቀየሩ የተናገሩት የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ወይዘሮ ይመኙሻል ታደሰ ከኮሪደር ልማቱ ጋር ተያይዞ የሚሰሩ የውበትና አረንጓዴ ልማት ስራዎች የከተማዋን ደረጃ የሚያሳድጉ መሆናቸውን ገልጸዋል።
አጠቃላይ ካሬ 2750 ነው። በጣም ወደ 60 ሺህ በላይ ውሃ መያዝ የሚችል reservoir አለው። የምታዩት fountain እና የ waterfall almost አምስት ደረጃ ነው የሚወርደው። የውሃ አካልም ብቻም ሳይሆን ቦታው ላይ በጣም ያማረና አገልግሎቱን ለሚጠቀም ህብረተሰብ ክፍል ምቹ ከማድረግ አንጻር የ coffee shop ኦች አሉን። በዚህ በአራዳ ዙሪያና እስከ 4 ኪሎ ባለው ኮሪደራችን ላይ 23 መጸዳጃ ቤቶች እንሰራለን።
በእሪ በከንቱ አካባቢ የተገነባው የህዝብ መናፈሻና የወንዝ ዳርቻ ፓርክ የተለያዩ የህዝብ ሁነቶችንም ለማስተናገድ የሚችሉ መሆናቸው ተገልጿል።